ሚኪ ሲመዘግባቸው የነበሩ 70 ሹፌሮች ውስጥ አንዱ ነው ወንድምሽ።
አዎ፣ ከዛ ውስጥ እኔ ያስመዝግቤ
ይመጣል አይደል? ይመጣል። Process ላይ ነው አይደል? ይመጣል።
No፣ ሚኪ ሲያስተዋውቅ ሴትዮዋ አጭበርባሪ ናት፣ እኔም ችግር ውስጥ ገብቻለሁ ምናምን ስል ነው አንቺ ጋር የመጣሁት ማለት ነው።
Moderator ምን ትሰራላችሁ? ዞሮ አሁን ይኸውልህ፣ አሁን እዚህ ጋር መያዝ ያለብህ ነገር ይሄ ነው።
ተሳስቻለሁ፣ ትልቅ ስህተት ውስጥ ገባሁ፣ እኔም ተጭበርብሬ
ሚኪ ነው የላከልኝ አይደለም የምትለው እዚህ ላይ ገባህ አይደል?
አይደለም ያለችው። ማለት የነበረባት ሚኪ ልኮላት ቢሆን ኖሮ ማለት የነበረባት
አንቺ አያት የምትባይ እናት ሻፈር ትብላለች። ነይ ውጪ። ይሄ ሸርሙጣ እኔ ቤት እንደዚህ አይነት ጨዋታ የለም።
ይኸውልህ ጆከር፣ ይኸውልህ ጆከር፣ ሚኪ ልጨርስ አንዴ በቃ። ሚኪ ልኮላት ቢሆን ኖሮ ማለት የነበረባት እኔ account ኡን አውቀዋለሁ፣ ሚኪ ልኮልኝ ነበረ ማለት ነበረባት። ያለችው ግን የፀጉር ማስታወቂያ ሰርቻለሁ፣ account ቷን አውቀዋለሁ ነው ያለችው። ስለዚህ ሚኪ ላክልኝ የሚል ነገር የለም። ይሄን እኔ እሱ ጋር ዋሽታለች 100% ማለት ነው። ሌላው የሚጨርስልህ ግን አይተው ከሆነ አጨራረሱን ሀቢባን ነጥብ ልትጥል ስትል የቀን ልቦች መጥቶ አውቆ ሙኒት ሌባ ነች ብሎ እስከዛሬ ያልተናገረውን ነገር መጥቶ አፈረሰው።
አምታቱት።
አዎ በቃ ይሄን ነው እኔ final የተረዳሁት ለማለት ነው።
አይ፣ እኔ ደግሞ አንድ ነገር መናገር የምፈልገው መቼም ይሄ መከረኛ ህዝብ ጦርነት ላይ ነው ያለው። በስልጣን ላይ እንዳለ የታሰረው የክርስቲያን ታደለን ድምፅ ለማጥፋትና የሆነ happen የተፈጠረ ነገር አለ። ይችን አጀንዳ ሁን ብለው ያመጡበት ምክንያት የራሳቸው ምክንያት አለባቸው። ምክንያቱም ሙኒትን ጠይቂ እያላት ጆከር ድጋሚ አልጠየቀችም። ሙኒት ቅልቦችና ሙኒት የተጣሉበት የሆነ ጥቅም ያስተሳሰራቸው ችግር አለ። ይቺ ነገር በደንብ እንድትያዝልኝ እፈልጋለሁ። ምክንያቱም free ክርስቲያን ታደለ እያልን በየትዊተሩ በየቲክቶኩ እየተሰማበት ባለበት ሰዓት ነው ይህን አጀንዳ ሁን ብለው ያመጡት። ማነው ሌባ ማነው ሌባ አይደለም የሚለው ህዝብ ነው የሚፈርደው። የምናየው ነገር ነው። የሚኪ ድምፁ ታፍኗል። አዎ ታፍኗል። ቅልቦች ማን ነው?
እኔ ግን አንዴ ልንገርህማ።
አንዴ ቆይ ቆይ አንዴ የሚታይ
ቢኒ ልንገርካ፣ አዳምጠኝ፣ ልነግርህ እኮ ነው። አንደኛ ቅልቦች ሚዲያ ላይ ተደርጎ የሚታየው ከመንግስት ጋር ግንኙነት ያለው ማስያዝ እንደሚችል already ቅልቦች ራሱ create የተደረገ ነው። አንድ ሁለተኛ ነገር ደግሞ አሁንም ልጅቷ እዛው ነው ያለችው። እዛ ጋር ያሉት ሁሉም ተጠያቂ ናቸው። Human trafficking የሰው ዝውውር ወንጀል ነው በዓለም አቀፍም። ሌላው ደግሞ ጆከር በጣም የገረመኝ ነው የምነግርህ። Website ም ስማ፣ ማን ነው ስሙ ይሄ ተስፋዬ በኢንተርፖል እናስመጣታለን የሚለው ኢንተርፖል የሱ የቆሎ ጓደኛ ነው እንዴ? በፈለገ ሰዓት ለ50 ምናምን ሚሊዮን ኢትዮጵያ ብር ብሎ የሚያመጣለት እና ይሄን ህዝብ ሁን ብሎ mood እያያዙበት ነው። እኔ ያ ነው የሚገባው። በቃ እየተደበሩበት ነው።
ሴትዮዋ የ asylum ጥያቄ እኮ መጠየቅ ትችላለች እኮ። ሴትዮዋ በህይወቴ እንደዚህ እንደዚህ አይነት ችግር አለ ብላ በ asylum ጥያቄ መጠየቅ ትችላለች እኮ። ምንድነው ህፃን ልጆች እኮ አይደለንም። ሙኒትም ብትሆን ከተስፋዬ ጋር ነው
ሙኒትም ወንጀለኛ ነች ሲጀመር። ሰውም ደላልነት እኮ ወንጀል ነው።
መልስ የገጠሙት እንደዛ ነው። እኔ እግዚአብሔር ይፍረድባቸው።
ወንጀል ነው ደላልነት።
ተነካክተዋል።
ምንም አልልም።
ሁሉም ተነካክተዋል።
ይሄ መከረኛ ህዝብ እንባ የአማራ ደም ይፍረድባቸው።
እንዴ ሁሉም ተጠያቂ ናቸው። Record እኮ አድርገህ እኮ መክሰስ ነው።
በቃ ሌላ ምንም የምለው ነገር
ድጋሚ ቆይ ድጋሚ ደግሞ ማነሽ ስሟ ሀቢባ ከእንትን ጋር ትሰራለች። ይሄ ማነው real estate ስሙ ጆከር ንገረኝ። የሆነ real estate አላር የምትሰራው 3% ገቢው ለመንግስት ነው። ያ ደግሞ የኛ ህዝብ እየተጨፈጨፈበት ነው። ከኔ ጋር እኔ ችግር የለ ከእሷ ጋር ይሄ ብቻ ነው። ያ 3% ገቢው ለመንግስት ነው የሚገባው። መረጃ አለን።
ባቢ የሚል account የሆነ ቤት ላይ አንዷን አስገብቼ ባቢ የሚል account join ካላልክ መሳብ አልቻልኩም brother።
በቃ ያ ነው። ድጋሚ ለክርስቲያን ለክርስቲያን ሆን ተብሎ ድምፅ እንዳይሆን
እሺ አንድ ጊዜ
አንዴ ላውራ።
አንድ ጊዜ ቆይ እስኪ የሚታይ እሺ።
እኔ ላውራ ሌላ
ሰሪ ነው ምን አልሽኝ?
ላውራ እኔ?
ከታች የአንቺ ጓደኞች ናቸው።
ኧረ እኔ ከማንም ጋር ሚኪና ሚኪ ብቻ እኔ ከማንም ጋር የለሁበትም።
መቅደላዊት ነሽ? Okay።
አዎ።
እሙዬ፣ እሺ እሰጥሻ። አንቺማ እሺ እሙዬ፣ እሙ።
አቤት። አቤት።
ከተበላ ነው Group ነው ያልሽው?
አዎ፣ ከሰባዎቹ።
ከሰባዎቹ እሺ፣ ወይ ሰባዎቹ እሺ፣ ሰባዎቹ ሌላ ማን? ሰባዎቹ ሌላ የእናንተ ጓደኛ ማን ነው? ሄኖክ ጓደኛችሁ ነው?
ሄኖክ አለ፣ ኩኪ ካለች።
ሄኖክም ይግባ። ሄኖክም ይግባ።
እሺ ተረጋጉ፣ ትገባላችሁ።
ኩኪ
ለቅሷችሁን ሀዘናችሁን ሰምተን ጂኒ እና ቢኒ ውረዱ። አንድ ጊዜ ሁሉንም ላስገባችሁ። ሰባዎቹ ሰባዎቹ ብላችሁ ሰይሟቸው። እና ሚጣ መቅደላዊት እኛ ካለን እንበቃል ብዬን ሌላ ማን ላስገባላችሁ?
ኮኪ ኮኪ ካለች።
ኮኪ አለሽ ማል ማል የሚለው ማል።
ማል okay፣ እሺ። ወይ ሰባዎቹ ወይ ሰባዎቹ። ሌላ ሌላ እህቶቼ
ኮኪ።
አምስት አምስት ናቸው አይደል? አምስታችሁ ጥያቄ አላችሁ፣ ለህዝብ የምታቀርቡት አስተያየት አላችሁ አይደል? ቆይ መቅደላዊት፣ እሺ፣ ልሰጥሽ ነው።
አንድ ነገር ልናገር ህዝብ
ማይኩን ልሰጥሽ ነው ለአንቺ። እሺ አላችሁ አይደል? አምስታችሁም?
አዎ አለን።
አይ እሺ፣ እድል እንሰጣችኋል። አንዴ የመቅደላዊት ጨርስና ለሁላችሁም እድል እንሰጣችኋል። ችግር የለም። ሌሎቻችሁ tap tap አድርጉት። እሺ መቅዲ ቀጥይ።
ሰላም ሰላም ብያለሁ።
ሰላም እሺ።
ሁላችሁም ማለት አስገብታችሁ ለሚኪ እንዳልሆነ ያስገባችሁት ራሳችሁ ምስክር ናችሁ። ወደ እሱ account እንዳልገባ ለምን ወደ ሌላ ነገር እየሄደ ስለሆነ ገብቷችኋል አይደለ? እውነታውን ተናግራችሁ እውነታውን እንነጋገር። ትክክለኛ ደረሰኝ ያስገባችሁበትን በአንድ group ተሰብሰቡና በአንድ group ተሰብስባችሁ ትክክለኛ ደረሰኝን forge ስለሚሰራ እሱን ነገር ብታመጡልን እንግዲህ እስከ አቅማችን እንሄዳለን ለማለት ነው። ትክክል ነኝ አይደለሁም ጆካ?
አይ እሱ ይቆይ፣ እሱ በኋላ የሚሰጥበት
ጆከር።
እሱ ይቆይና
ነገር ነው።
ጆከር።
አሁን እሱ መጨረሻ ላይ የሚሆን ነገር ነው። ልጆቹ አሁን ተበልተዋል።
No no፣ አሁን ምንም የሚደረግ ነገር የለም።
የተበሉትን ገንዘብ እንዲሁ መቅረት የለባቸውም፣ ግዴታችን ነው።
ጆከር።
እሱ አሁን ማሰባሰብ ላይ የምንደርሰው መጨረሻ ላይ ነው።
እሺ ወንድም።
እሺ
ጆከር አሁን ለእኛ
ማንኛችሁ ትቀድሙ ከሰባዎቹ?
ጆከር።
ወይ።
ለእኛ የተላከልን ሁለት account ነው።
ማንና ማን የሚል?
አንዱ የአብድልሃማን ነው ምናምን ብቻ የሚል account ነው። ልኬልሃለሁ ቲክቶክ ላይ።
Account ላኪው ማን ነው?
ሴትዮቱ የላከችላቸው account ይመስለኛል።
ማሂ።
ቆይሽ አንድ ጊዜ account ኡን ላኪው ማን ነው ወንድሜ? ማን ነው የሰጣችሁ account? Tap tap copy link አድርጉት እስኪ አንድ ጊዜ።
ማሂ ራሷ፣ ማሂ ራሷ።
አሁን እናንተ እሺ በሚኪ ዙሪያ ያላችሁ ናችሁ አይደል? በአጠቃላይ
አ
እሺ አሁን በሚኪ ዙሪያ ከሆናችሁ ሚኪ group ላይ አስገብቶ አግኝቷችሁ ነበር ወይስ ማስታወቂያውን ብቻ አይታችሁ ነው? ደውሎ አዋርቷችኋል? በ group ሰብስቦ copy link አድርጉት።
ኩኪን አስገባት አንዴ።
እኔ ልናገር።
ይቅርታ።
አዎ።
እሺ እሙዬ ቀጥይ። እሺ።
እሺ አመሰግናለሁ ጆከር። መጀመሪያ ሁላችንም ማስታወቂያውን አይተን ነበረ እዚህ ጋር እንትን ያልነው ይሄን እድል የሞከርነው።
ኩኪ የምትለውን አስገቧት። እሺ ቀጥይ።
የት አለች ኩኪ? ወይ አበባ ስጪ ወይ ጻፊ አንዳንድ።
በአማርኛ ነው ኩኪ እሙዬ?
አዎ አይ በእንግሊዝኛ መሰለኝ ኮኪ የሚል Account።
ኮኪ ነው የሚለው።
እሺ ካያችኋት እሺ
አንቺ አውሪ፣ እኔ አያታለሁ። አውሪ እናንተ።
ቀጥይ አንቺ።
እና ማስታወቂያውን እንዳየን የሆነ ስልክ ቁጥር ማስታወቂያው ላይ ነበረ፣ የሆነ 23 ቤት ማለት ነው። በእሱ ስልክ ቴሌግራም ተከፈተ። እዛ ላይ ሁላችንም join አደረግን ማለት ነው። ከዛ join ካደረግን በኋላ እሱ ነበረ owner ኡ፣ የቴሌግራሙ owner እሱ ነው። እሷ admin ሆና ገባች።
ሚኪ ማለት ነው። Okay።
አ ዮኒ የሚባል ልጅም ነበረ። ዮኒ ይመስለኛል live ላይ ሆኖ እኛን እያዋራን ሚኪ ቶሎ በል ክፈት ምናምን አስገባቸው ምናምን እያለ ያዋራው የነበረ ልጅ ነው ዮኒ ማለት። ስለዚህ
ወደ group ኡ እንዲገቡ ሲጋብዛቸው የነበረ ልጅ ማለት ነው።
አዎ ዮኒ ማለት እኛ አናውቀውም፣ ብቻ ግን ከሚኪ ጋር አብረው ይመስለኛል ያሉት። ከዛ እሷ admin ሆና ገባች፣ ሰላም አለችን፣ አዋራችን። ከዛ document ላኩ ብሎ ራሱ ሚኪ owner ኡ document ምን ምን መላክ እንዳለብን ነገረን። ሁላችንም document ላክን። በ PDF ነበረ። ሁላችንም ላክን። ከዛ በኋላ ቶሎ በሉ ፍጠኑ ማለት ተጀመረ። እኔም ፍጠኑ ነበረ የኔን voice ሁሉ ስላስደመጠ ማለት ነው እዚህ ጋር። እኔ ግን ፍጠኑ ያልኩት ለ document ኡ ነበረ፣ document ለመላክ ማለት ነው። ከዛ ሁላችንም ቶሎ ቶሎ ላክን። ከዛ ምንድን ነው ሄዳችሁ ጠይቁ ተባልን። Process እንዴት ወደ ዱባይ መምጣት እንዳለባችሁ፣ ቪዛ እና ትኬት በራሳችሁ ችላችሁ ነው የምትመጡት፣ እንዴት መምጣት እንዳለባችሁ ሄዳችሁ ጠይቁ ተባልን። የተወሰኑ ሰዎች ሄደን ጠየቅን። እዚህ ያሉ ኤጀንሲዎች ጋር ሄደን ስንጠይቅ bank statement ያስፈልጋል ምናምን ሲሉን ይሄን አሳወቅን group ላይ። እንዲህ ከሆነማ ብር ላኩ እኔ ልጀምርላችሁ አለች እሷ።
ማን?
እንደዛ ስትል ዋናዋ ማህሌት ማለት ነው።
እኔ ልጀምርላችሁ። ለምንድን ነው? ምኑ ነው እኔ ልጀምር? ገንዘብ መላኩን ነው?
አይደለም፣ ገንዘብ ላኩ፣ እኔ ቪዛውን ልላክላችሁ ትኬቱንም እኔ ልላክ አለች። ለዛ ስንት ተጠየቅን? 100 100,000 ብር ተጠየቅን። ከዛ 100,000 ብር እንዴት አንዴ እንሰጣለን ምናምን ብለን እንትን ስንል ከዛ ወደ 30 ተቀየረ። 30 ተቀነሰ ማለት ነው። 30,000 ብር ላኩ፣ ቪዛውን እኔ ልክላችኋለሁ። ቪዛውን ካያችሁ በኋላ ደግሞ የትኬት ብር እናንተ ከቪዛው በኋላ ትልካላችሁ ተባልን። በዛ ተስማማን። ሚኪ በመሀል እየገባ ቶሎ በሉ ይለናል፣ ያጣድፈናል። ካላካችሁ ይሄን ነገር ቶሎ ካልጨረሳችሁ ከዚህ group ban አደርጋለሁ እያለ በጣም ያቻኩለን ነበር። እሷም እሱም እየገቡ ያቻኩሉን ነበረ። ለዛ ለሁሉም ደግሞ እኛ የ voice ማስረጃ አለን፣ ሁሉም ማለት ነው። ከዛ በኋላ እኛም እሱን አምነን ስለሆነ እዚህ ውስጥ የገባ ነው ላክን። ከላክን በኋላ በ13 ቪዛ እንደሚመጣልን በ15 እንደምንበር ተነግሮን ቁጭ ብለን እየጠበቅን እሱ በመሀል መጥቶ ይህን እንትን ነገረን ማለት ነው። ስለዚህ ሳምንት ሲቀረው ምናምን እኛ ስራችን ለቀናል። ብዙ ነገሮች ተዘጋጅተናል። ቀሚስ አሰሩ፣ እንደዚህ አይነት ቀሚስ መሆን አለበት ብላ ስትመርጥልን ምናምን
ቀሚሱ ለሰርግ ነው እንደምትሄዱት?
አይደለም። እዛ ሚኪ መጧል። ፕሮግራም አለ ዱባይ ማለት ነው። ፕሮግራም አለ፣ ሚኪ አለ እዚህ ነው። ስለዚህ ለዛ ፕሮግራም የሚሆን ቀሚስ ያስፈልጋቸዋል ተባልን። ለዛ ፕሮግራም እኛም እሺ ብለን ቀሚስ ያለ አቅማችን ብዙ ወጪ አውጥተን አሰራን። ብዙ ነገሮችን አደረግን። ይሄን ሁሉ ስናደርግ የሆነ ሰዓት ላይ ሚኪ ጠፋብን። ምንም እያለን አልነበረም። ይሄን አታድርጉም አላለም፣ ምንም አትበሉም። ሰባ ላኩ ብትለን ራሱ እንልክ ነበር እኮ፣ ያው ቪዛውን እስከምናይ ነበረ የምንጠብቀው። በመሀል ገብቶ የሆነ የሆነ step ሄዶ እሱ ውሸት መሆኑን ካረጋገጠ በኋላ እኮ እዚህ ጋር ቁሙ ቢለን ቢያንስ 30,000 ብር እንኳን ወይ 100,000 ብር ብንበላ እንኳን ስራችን እንኳን አናቆምም ነበር። ቢያንስ ከስራችን እንትን እንል ነበረ። ከስራችን እና ከተለያዩ ወጪዎች ይጠብቀን ነበር። እሱ ግን እስከ 11ኛው ሰዓት ዝም ብሎ ቆይቶ መጨረሻ ላይ እኛ ተዘጋጅተን ቁጭ ባልንበት time መጥቶ እንዲህ ነው ብሎ መናገር ለእኛ በጣም ከባድ ነው። ያለንበት ሁኔታ በጣም ከባድ ነው። ሌላውን ደግሞ ሌሎቹ ይናገሩ።
እሺ ሌሎቻችሁ ከመናገራችሁ በፊት ሀቢባ live ላይ የሀቢባ ማስታወቂያ live ላይ ብዙ ጊዜ ማስታወቂያ ትሰራ ነበር። የሀቢባን ማስታወቂያ ሰምቶ እዛ group ላይ እየገባ ሰው አለ?
የትኛውን ማስታወቂያ?
ይህ ሚኪ የሰራው ማስታወቂያ እሱን ተከትሎ እዛ group ላይ የገባ ሰው አለ? በሀቢባ በኩል የገባ ሰው አለ? ከታይ ካላችሁ መላክ ትችላላችሁ። የለም እልም ያርግሽ። ምን አግብቶሽ ነው የለም የምትይ?
ሰላም ነው ጆከር?
አለው ባቢ ቀጥይ።
እሺ ጆከር ሰላም ነው።
ትቀጥላለህ።
ሁላችሁንም ሰላም ሰላም፣ ደህና አመሻችሁ።
ሰላም አመሸ። እንዴት ነሽ?
አለን እግዚአብሔር ይመስገን። እኔ እንዴት መሰለህ የገባሁት ጆከር፣ ሚኪን live ላይ እኔ እንደውም ከሁሉም መጨረሻ የገባሁት እኔ ነኝ group ኡ ላይ ማለት ነው። ሚኪን live ላይ ለመንኩት። እኔ የልጅ እናት ነኝ፣ በእናት ተባበረኝ፣ እዚህም ስራ አሉን ብሎኛል አስገባኝ ስለው እስኪ የመጨረሻ ልይልሽ ሳይሞላ አይቀርም ግን እስኪ ሴት ስለሚፈለግ አስገባሻለሁ አለኝ። በውስጥ እሱን አወራሁትኝ ራሱን ማለት ነው። ከዛ እኔም ማስረጃ አለኝ፣ 100,000 ብር መክፈል ትችያለሽ የትኬትና የቪዛ ራስሽን ስለምችይ ሲለኝ አዎ እችላለሁ አልኩት። አስገባኝ ማለት ነው ወደ group ኡ። ካስገባኝ በኋላ ማሂ የምትባል ሴትዮ ባይገርምክ በጣም ሌባ፣ እኔ እንጃ በጣም ሰው የምትሸውድ ናት። እኔ ከነ ልጄ ሁሉ ነው የሸወደችኝ። ብታይ ምን አለችኝ መሰለ? እንደዚህ እንደዚህ እንደውም አሁን ልትሄዱ ነው ብላ መጀመሪያ ቀድማ ልትሄዱ ነው ብላን ነበር ስትለኝ እኔ እሺ ልጄን ማስቀምጠው ሰው ጋር ስለሆነ ቀድመሽ ንገሪኝ ስላት ምን አለችኝ መሰለ? እንዴ ልጅሽን የት ነው የምታስቀምጫት? ወንድሞቼ ጋር። እናትሽስ? እናትና አባት የለኝም ሞተዋልና ወንድሞቼ ጋር ነው ማረጋት ስላት፣ ኧረ ይዘሻት ነይ፣ ሴት ልጅ እንዴት እዛ ታስቀምጫለሽ በዚህ ዘመን? የአምስት ልጆች እናት ነኝ፣ የአምስት ልጆች ሴቶች ልጆች እናት ነኝ። ስለዚህ ይዘሻት ነይ ስትለኝ እኔ እኮ አቅም የለኝም አሁን ራሱ እቃ የቤት እቃ ሽጬ ነው የምከፍለው ለራሴ ራሱ ስላት፣ ችግር የለም እኔ ነኝ የእሷን ሙሉ ወጪ ማስረጃ አለኝ፣ ከፈለግ በውስጥ ሁሉንም እልክልሃለሁ፣ እኔ ነኝ የምችላት የእሷን አለችኝ። አሁን በ13 ትመጣላችሁ ስትል ራሱ ቀድማ ምን አልኳት መሰለ? አሁን ልጄን ከትምህርት ላስቁማት ብዬ ሁላ ስጠይቃት አዎ አስቁሚያት በቃ ምክንያቱም እዚህ ከኔ ጋር
Copy link tap፣ ሁላችሁም አንድ ጊዜ copy link tap። ቀጥይ።
ከኔ ጋር እዚህ አስተምራታለሁ፣ ከልጆቼ ጋር ትሆናለች። አንቺ ሰርተሽ ስትመጪ ይዘሻት እየሄድሽ ቀስ እያልሽ የእሷን ሙሉ ወጪ ትከፊኛለሽ እየሰራሽ አለችኝ። አሁን ለልጄ መልቀቂያ አውጥቼ ከትምህርት ቤት ዛሬ እንኳን ትምህርት ቤት ሄጄ አልመዘግብም ነው ያሉኝ። ምክንያቱም የመንግስት ነበረ የምትማረው፣ አሁን ቁጭ ብላለች ቤት ማለት ነው። እና ሚኪ ደግሞ ምንድን ነው ጥፋቱ ካልክ፣ አንደኛ ነገር ሚኪ እያለ ያለው እኔ የጠረጠርኳት አንድ ወር ሆነኝ ከሄድኩኝ ጠረጠርኳት፣ እቺ ሴትዮ እያጭበረበረች እንዳይሆን ብዬ ላጣራ ብዬ ከሄድኩ አንድ ወር ሆነኝ አለ። እሱ ከሄደ በኋላ ነው በብዛት ብር እያስገባን የነበረው እኛ ማለት ነው። ከጠረጠራት ለምንድን ነው ገብቶ ያልነገረን? እኛ እሱን እንትን ያልንበት ምክንያት ማለት ነው። እንደኛ ተሸውዶ ነው። አዎ ተሸውዶ ነው። እኔ ሚኪን ነው፣ ሀቢባ follower ኤ ምናምን አይደለች። ሚኪ ግን follower ኤ ነው የረጅም ዓመት። ቲክቶክ ብዙ ባላይም እሱ ደስ ስለሚለኝ እርዳታው፣ ሀቢባም ትረዳለች ሰው አውቃለሁ። ግን follower ኤ አይደለችም። ማስታወቂያ ትስራ ትስራ፣ ይቺ ሴትዮ ሌባ ትሁን አትሁን አይተንም አናውቅም። እኔ አሁን ሚኪ በሰራው ማስታወቂያ ገባው። ሚኪን አምኜ ነው ክፈሉ አለ፣ ከፈልን፣ ተነጋገርን። አሁንም ቢሆን ብጠይቀኝ እኔ ሚኪን መክሰስ አልፈልግም። የመክሰስም አቅም የለኝም። ተሯሩጦ እዛ የክስ ማጻፊያ ምናምን እንትን የታክሲ እንኳን የሚቸግረን ሰዓት ላይ ነው ያለ ነው። ገብቷል። ስለዚህ ሚኪ ቃል ገብቶልናል። ራሷም ሀቢባም እሱም ቃል ገብተውልናል። ዛሬ ነው ቃላቸውን ያፈረሱት ማለት ነው። እኛ ገንዘባችንን ይመልስልን። ሴትየዋን ለማስያዝ እስከ ጥግ እስከ መጨረሻው እኔ አብሬው ነው የምቆመው። ገንዘቡን ከፍሎ ደግሞ ሚኪን ክሰሱት የሚል ሰው ካለ አንከስም። እሱም ደግሞ ገንዘብ